بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይህ የነሕውል ዋድሕ ደርሳችን ነው። ኢንሻአላህ በሳምንት አንድ ቀን የሚለቀቀው ደርስ ነው። 45ኛው ላይ ደርሰናል። 45ኛው ደርሱን አይተናል። ዛሬ ጥያቄውን የምንሰራበት ይሆናል ማለት ነው። ጥያቄዎችን የምንሰራበት የ45ኛው ደርስ ምንድነው የነበረው? الأسماء الخمسة وإعرابها የሚል ነበር ያየነው። الأسماء الخمسة እነ أبوك፣ أخوك የሚሉት ኢዕራብ እንዴት እንደሚደረጉ አይተናል። ባለፈው ስናይ ምንድን ነው ያልነው? በዋው ረፍዕ ይሆናሉ፣ በአሊፍ ነስብ ይሆናሉ፣ በያ ደግሞ ምን ይሆናሉ? ጀር ይሆናሉ ብለን ኸፍድ ይሆናሉ አይተናል። ዛሬ ደግሞ ኢንሻአላህ ተምሪናቱን ይላል፣ ጥያቄዎችን እንሰራለን። እሺ፣ የመጀመሪያው ጥያቄ ምን ይላል? عين ለይ في الجمل الآتية ቀጣይ የተሰጡት አረፍተ ነገሮች ላይ ما تراه የምታየውን من الأسماء الخمسة أسماء الخمسة ለይ مرفوعا أو منصوبا أو مجرورا መርፉዕ የሆኑትን፣ መንሱብ የሆኑትን፣ መጅሩር የሆኑትን ለይ ይላል። وبين السبب ምክንያቱንም ጥቀስ። وعلامة الإعراب في كل ሁሉም ላይ ደግሞ የኢዕራብ ምልክቱን ጥቀስ። አሁን ጥያቄ ምንድን ነው? እታች أسماء الخمسة ን ለይታችሁ ታወጣላችሁ። አንደኛ أسماء الخمسة ን ትለያላችሁ። ከዛ መርፉዕ የሆነው ነው ወይስ መንሱብ ሆነው ነው መጅሩር ሆነው ነው የሚለውንም ትለያላችሁ። ከዛ ደግሞ ምክንያቱን ጥቀስ፣ ሰበቡን ለምንድን ነው መርፉዕ የሆኑት፣ ለምንድን ነው መንሱብ የሆኑት፣ ለምንድን ነው መጅሩር የሆኑት፣ ምክንያቱን ጥቀስ። وعلامة الإعراب የኢዕራብ ምልክቱንም ተናገር። ዋው ነው፣ አሊፍ ነው፣ ያ ነው የሚለውን ለይተህ አስቀምጥ ማለት ነው። እሺ፣ ለምሳሌ አንደኛውን ዝም ብዬ ብሰራው ذو المال محسود አለ። አሁን ذو المال محسود፣ አሁን የመጀመሪያው ذو المال ከዛ محسود አለ። أسماء الخمسة የትኛው ነው? ذو المال የሚለው። ذو المال የሚለው من أسماء الخمسة ነው አይደለ? ذو المال አሁን ስታዩት ምንድነው ማን ነው? من الأسماء الخمسة ነው፣ መርፉዕ ነው አይደለ? ذو المال መርፉዕ ነው። የረፍዕ ምልክቱ ማን ነው? ዋው ናት አይደለ? ምን አለችው? ዋው አለችው። ذو ትዝ የሚላችሁ ከሆነ من الأسماء الخمسة ነው። ዋው አለችው። ረፍዕ ላይ ነው ያለው። የረፍዕ ምልክቱ ያው ዋው ማለት ነው። ለምንድነው መርፉዕ የሆነው? ሙብተዳእ ስለሆነ። ምክንያቱም ትዝ የሚላችሁ ከሆነ ሙብተዳእና ኸበር አለ አይደለ? زيد قائم አይደለ? زيد قائم ስንል ሙብተዳእና ኸበር ነው። ልክ እንደዚሁ ይሄኛውም ذو المال محسود ስትል ባለገንዘብ محسود ምቀኛ አለው ሲል ይመቀኙታል ሲል ذو المال ሙብተዳእ ሆነ ማለት ነው። ሌሎችን እንደዚሁ ስሯቸው፣ ቀላል ናቸው። አንደኛው ስምንት ጥያቄ ያለው አንደኛው እንዴት እንደሚሰራ አይተነዋል። ሌሎች እናንተ ስሩ። ሁለተኛው ጥያቄ ምን ይላል? ሁለተኛው ሶስት ጥያቄዎች አሉት። ምን ይላል? ائت بثلاث جمل ሶስት አረፍተ ነገር ይዘና አምጣ። في كل منها እያንዳንዷ ላይ اسم مرفوع እስም ያለው ስም ያለው መርፉዕ ያለው من الأسماء الخمسة ማለት ነው። أسماء الخمسة ላይ ስለዚህ أسماء ምን ማድረግ አለባችሁ? ሶስት አረፍተ ነገር ትሰራላችሁ። ሶስቱ ላይ ምን አለ? أسماء الخمسة አለ መርፉዕ የሆነ። ለምሳሌ እኔ አንድ ብሰራ أبوك طويل አልኩኝ፣ አባትህ ረዥም ነው ለማለት። أبوك አሁን ምን አረኩት? ሙብተዳ አድርጌ ያመጣሁት አይደለ? أبوك طويل ስል ሙብተዳ አረኩት። أبوك መርፉዕ ነው አይደለ? መርፉዕ ነው። የረፍዕ ምልክቱ ማን ነው? ዋው ነው አይደለ? ስለዚህ እንደዚህ አድርጋችሁ ትሰራላችሁ። ሌላ ማለት ለምሳሌ እኔ ሙብተድና ኸበር አይደል ያደረኩት። ከፈለጋችሁ ደግሞ ፋዒልም ማድረግ ይችላል። جاء أبوك ብትሉ أبوك መርፉዕ ሆኖ መጣ ማለት ነው። እሺ፣ ሁለተኛው ላይ ائت بثلاث جمل في كل منها اسم منصوب من الأسماء الخمسة መንሱብ የሆነ أسماء الخمسة ያለው ጁምላ ስራ ለኝ። ለምሳሌ እኔ ምን رأيت أباك፣ እሺ رأيت أباك አልኩኝ። ይኸው رأيت أباك፣ رأيت ምንድነው? ፊዕልና ፋዕል ነው። أباك ምንድነው? መፍዑል ብሂ ነው፣ ድርጊት ተቀባይ ነው። መፍዑል ብሂ ደግሞ መንሱብ ነው። የነስብ ምልክቱ ማን ነው? አሊፍ ነው ማለት ነው። ሶስት ነው ያለው፣ እናንተ ሌላ ጨምሩበት። ሶስተኛው ጥያቄ ምን ይላል? ائت بثلاث جمل في كل منها اسم مجرور من الأسماء الخمسة መጅሩር የሆነ أسماء الخمسة ያለው ሶስት አረፍተ ነገር ስሩ ይላል።
ለምሳሌ እኔ مررت بأبيك በአባትህ አለፍኩኝ ስል بأبيك ያው ባዋ ጃራ ስለገባች أبوك የነበረው أبيك ሆኖ መጅሩር ሆነ በያ ማለት ነው። እናንተ ሶስት ሶስት ስሩ፣ እኔ አንዳንድ አሳይቻችኋለሁ ኢንሻአላህ። እሺ ሶስተኛው ጥያቄ ምን ይላል? አራት ጥያቄዎች አሉት በውስጡ። እሺ አንደኛው ምን ይላል? ከሶስተኛው ውስጥ አንድ ጥያቄ ምን ይላል? ضع كل اسم من الأسماء الخمسة في جملتين بحيث يكون في إحداهما فاعلا وفي الأخرى مفعولا به። ምንድን ያለው? አንደኛው ضع አስቀምጥ፣ ضع كل اسم ሁሉንም ስም من الأسماء الخمسة أسماء الخمسة ዎችን في جملتين ሁለት ጁምላ ላይ አስገባቸው። بحيث يكون في إحداهما አንደኛው ላይ فاعلا ፋዒል ሁኖ وفي الأخرى ሁለተኛው ላይ مفعولا። አሁን أسماء الخمسة ሁሉንም أسماء الخمسة ነው ያለን አይደለ? ስንት أسماء الخمسة አለን? በተማርነው መሰረት ስንት أسماء الخمسة ነው የተማርነው? አምስት አይደሉ? ስማቸው ራሱ أسماء الخمسة የተባለ እዛ አይደለ? አምስት ናቸው። እዚህ በየአምስቱም በእያንዳንዱ ሁለት ሁለት አረፍተ ነገር ትሰራለህ። አንዱ ፋዒል ሆኖ አንደኛው መፍዑል ሆኖ። ለምሳሌ እኔ أخوك የሚለውን ብሰራበት أخوك የሚለውን ለምሳሌ ፋዒል ሆኖ ሲመጣ جاء أخوك፣ جاء أخوك ስል جاء فعل ነው፣ أخوك ፋዒል ነው። ፋዒል ነው፣ መርፉዕ ነው። የረፍዕ ምልክቱ ዋው ነው። መንሱብ ሳረገው ደግሞ مفعول به ማለት ነው፣ ድርጊት ተቀባይ ሳረገው ضربت أخاك፣ ይኸው ضربت أخاك፣ ضربت فعل ና ፋዒል ነው። أخاك مفعول به ድርጊት ተቀባይ ነው፣ መንሱብ ሆነ። የነስቡ ምልክቱ ማን ነው? አሊፍ ነው። ተቀየረች ወደ አሊፍ ማለት ነው። ስለዚህ በአንዱ ይህን ሰርቻል፣ እናንተ ሌሎችን ትሰራላችሁ ማለት ነው። አንደኛው ይህንን ይመስላል። ሁለተኛው እናንተ ስሩት፣ ቀላል ነው። ሶስተኛውን እኔ ልስራውና ከዛ አራተኛውን ለእናንተ አደርገዋለሁ። ሶስተኛው ምን ይላል? ضع አስቀመጥ كل اسم من الأسماء الخمسة ሁሉንም أسماء الخمسة ዎች في جملتين ሁለት ጁምላ ላይ بحيث يكون في إحداهما اسما لإن አንደኛው ላይ የኢነ ኢስም እንዲሆን አድርገህ وفي الأخرى ሌላኛው ደግሞ اسما لأصبح أصبح ለሚለው ስም እንዲሆን አድርገህ። ትዝ የሚላችሁ ከሆነ ያው ደርስ ከዚህ በፊት ስንማር ምንድን ያልነው ሙብተዳና ኸበር አለ። ለምሳሌ زيد قائم ካልን ቶሎ ፈጠን ያለ ክለሳ زيد قائم ሙብተዳና ኸበር ነው። إن ባስገባበት ምን ይሆናል? إن زيدا قائم እላለሁ አይደለ? إن زيدا قائم፣ زيد قائم የነበረው كان ባስገባበት ምን ይሆናል? كان زيد قائما ይሆናል አይደለ? እንደዚህ ነው የሚቀየረው። እንደዚህ ነው የሚሆነው። أصبح ደግሞ أصبح የምትለዋ የካነ እህት ናት። ማለትም أصبح በማዕና ነው እንጂ የምትለየው በዒራብ በኩል ከናሕው አንጻር እንደ ካነ ነው የምትሰራው ስራ አንድ ናት። እንደዚህ ነው የምናደርገው አሁን። ስለዚህ إن እና أصبح ተጠቅመን ይሄ أسماء الخمسة ን አስገብተን እንሰራለን ማለት ነው። أسماء الخمسة ግን ስናስገባ አንደኛው የኢነ ምን መሆን አለባቸው? ኢስም መሆን አለበት። ኢስም የሚባለው إن زيدا قائم ስል زيدا አሁን የኢነ ስም ነው። ለምሳሌ እኔ ምን አለ إن أباك عالم አልኩኝ። ያው إن أباك عالم፣ عفوا፣ إن أباك عالم ስል إن አለች፣ ያው ፊት ለፊት አስገባው። أباك ምንድን ነው? የኢነ ኢስሟ ሆነ። የኢነ ስም ደግሞ መንሱብ መሆን አለበት። መንሱብ ሆናለች። የነስብ ምልክቱ ማን ነው? አሊፍ ነው። عالم ደግሞ ምን ሆነ? የኢነ ኸበር ማለት ነው። በ أصبح ብሰራ ደግሞ أصبح أخوك፣ أصبح أخوك أستاذا አልኩኝ። አሁን أصبح ሆነ ማለት ነው አይደለ? ያው أخوك ወንድምህ أستاذا ኡስታዝ ሆነ ማለት ነው አይደለም? ስለዚህ ያው أخوك የኢነ ምን ሆነ? عفوا የ أصبح ኢስም ሆነ። የ أصبح ኢስም ደግሞ መርፉዕ ነው። ስለዚህ أخوك ብለን መርፉዕ አረግ ነው በዋው። የእሷ ኸበሯ ማን ነው? أستاذا የሚለው ማለት ነው። ልክ እንደዚሁ ሶስት ትሰራላችሁ ይላል።
አንዱን ካሳያችሁ ሌላውን እናንተ ራሳችሁ ሶስት ትሰራላችሁ ማለት ነው። ስለዚህ የአራተኛው የሶስተኛው ጥያቄ አራት ጥያቄ ያለው እያንዳንዱ ሶስት ሶስት ትሰራላችሁ። ሁለቱ እንዴት እንደሚሰራ አሳይቻችሁ፣ ሌላው በዚሁ መልኩ ትሰሩታላችሁ። ቀላል ነው። እሺ፣ ወደ አራተኛው ጥያቄ ስንሄድ አራተኛው ምን ይላል? تمرين في الإعراب፣ ኢዕራብ ላይ ልምምድ እንዴት እንደምናደርግ ሊያሳየን ነው። እንደተለመደው نموذج አለ፣ አንድ ጥያቄ sample አለ፣ ምሳሌ አለ። ከዛ ሌላውን እንሰራለን። እሺ፣ አሊፍ ብሎ نموذج አለ። ስንት ጥያቄ ያሉት ውስጡ ምሳሌዎች? አንድ ሁለት አሉት። ሁለቱን እናያለን። حضر أخو علي አለ። حضر أخو علي። አሁን ሁሉ ጊዜ ኢዕራብ ስታደርጉ ቃላቶቹ ትለያያላችሁ። حضر የሚል አለ፣ أخو የሚል አለ፣ علي የሚል አለ። ይኸው حضر ለብቻው አመጣው፣ أخو علي ሶስት። ስለዚህ አንዳንዳቸውን ከዛ ትዘረዝራላችሁ። حضر فعل ماضي ነው مبني على الفتح አይደለ? حضر አሁን فعل ماضي ነው፣ مبني ነው፣ አይቀያየር። መጨረሻ ምን ላይ? በፈትሕ ማለት ነው። أخو የሚለው فاعل مرفوع ነው بالواو لأنه من الأسماء الخمسة፣ ከ أسماء الخمسة ስለሆነ مرفوع ሆኗ مرفوع ነው። መጀመሪያ حضر فعل ስላለ فاعل ነው እሱ مرفوع ነው። የ رفع ምልክቱ ማን ነው? ዋው ነው። ምክንያቱም أسماء الخمسة ስለሆነ أسماء الخمسة ዎች رفع የምናደርጋቸው በምንድን ነው? በዋው ስለሆነ። وهو ደግሞ مضاف مضاف ነው። ሁሌ أسماء الخمسة ዎች مضاف ሆኖ ነው የሚመጡት። علي أخو علي ስትል مضاف إليه مجرور بالكسرة። ይሄ أخو የሚለው مضاف ከሆነ ቀጣይ ያለው ምን ይላል? مضاف إليه ነው። مضاف إليه ዎች ደግሞ ሁሌ ምንድን ናቸው? መጅሩሮች ናቸው ማለት ነው። እሺ፣ አንደኛው ምሳሌ ይሄ ነው። ቀጣይ ምሳሌ ሁለተኛው ምን ይላል? أصبح محمد ذا يسار አለ። أصبح አንድ ቃል አለ፣ محمد ذا يسار አይደለ? እንደዚህ አድርጋችሁ ትበታትኑላችሁ። أصبح ያው فعل ماضي مبني على الفتح። أصبح فعل ماضي ነው፣ مبني على الفتح፣ ፈትሕ ላይ ተገንብቷል፣ አይቀየርም። محمد ምንድን ነው? اسم أصبح፣ የ أصبح ምንድን ነው? ስሟ ነው። مرفوع بالضمة፣ በ ضمة مرفوع ነው። ምክንያቱም أصبح ማናት? أصبح እንደ كان ናት፣ የ كان እህት ናት። የ كان ስራን ትሰራለች። كان ደግሞ ምንድነው የምታደርገው? مبتدأ ላይ ገብታ ሙብተዳውን رفع ታደርገዋለች እስሟ ሆኖ፣ ኸበሩን ደግሞ مرفوع منصوب ታደርገዋለች። እሺ፣ ذا የሚለው ምንድን ነው? خبر أصبح፣ የ أصبح ምንድን ነው? خبر ነው። የ أصبح خبر ደግሞ منصوب ነው አይደለም? منصوب بالألف፣ በአሊፍ ነው منصوب የሚሆነው። ለምን ነው በአሊፍ منصوب የሚሆነው? أسماء الخمسة ስለሆነ። وهو مضاف፣ مضاف ነው ደግሞ እሱ። أسماء الخمسة ዎች ትዝ የሚላችሁ ከሆነ ሁሌም مضاف ናቸው። أبوك ስል፣ أبوك ስል እኮ أبو ምትለዋ مضاف ናት፣ ካፏ مضاف إليه ናት። أبو هريرة፣ أبو بكر። እሺ፣ يسار የሚለው ምንድን ነው? مضاف إليه مجرور بالكسرة አይደለ? ذا يسار የሚለው يسار የሚለው مضاف إليه ነው፣ ተጠግቷል ወደ ذا። مضاف إليه ደግሞ ሁሌ مجرور ናቸው። እሺ፣ ምሳሌዎች ሁለት ምሳሌ ሰጠን። ይህን ከሰራን ከዛ ባ አልና ምን አለ? ባ ብሎ أعرب الجمل الآتية አለ። የቀጣይ የተሰጡን ጁምላዎች ኢዕራብ አድርጋቸው ብሎ ሶስት ጥያቄዎችን ሰጥቷል። ሶስቱን አሁን በሰራነው መሰረት ሁለት ምሳሌዎችን ሰርተናል። በሱ መሰረት ኢዕራብ ታደርጋላችሁ። ያው መጽሐፉ ላይ إجابة التمارين ብሎ አለ። ከዛ ኢንሻአላህ ቀጣይ ሳምንት ላይ علامات التأنيث في الأفعال የሚል አለ። ይሄ 46ኛ ደርሳችን ነው። ቀጣይ ኢንሻአላህ የዛሬው ይህንን ይመስላል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين። ደብተር ኖሯችሁ የሚሰጣችሁን ምሳሌ ጥያቄዎች እየሰራችሁ እየጻፋችሁ በደንብ እንዲገባችሁ።